ሸሪዓ ከፈቀደው ዘመድ ውጪ ሴትን ያለ ግርዶሽ መንካት ይቻላል ወይስ አይቻልም? የሚፈቀድበትስ ሁኔታ አለ ወይ? ባዳ ሴትን ያለ ስሜት ማየት ይቻላል ወይ? ሶፊ ማልታ መጠጣት ይቻላል እንዴ? ይላል። ሙንሺዶች ወይም መንዙማ የሚያወጡ ሰዎች edit እየተደረገ አይደለም፣ ከሐዲስ ጋር የሚቃረን ግጥሞች እየተጠቀሙ ነው። ብዙ ሰው ያለ እውቀት ግጥም እየጻፉ ይለቃሉ። ይሄ እንዴት ይታያል? ይላል። በሎተሪ የወጣ ሱሪ ሸሚዝ ለብሰን መስገድ ይቻላል ወይ? ይላል። ከመዝሀብ ወይም ከጠሪቃና መውሊድ ከማክበሩ አንጻር ከሚያጥላሉትና ከሚጣቀሱበት ሰዎች ጋር ጀማዓ ሰላት ለመስገድ ወንድ ልጅ ይገደዳል ወይ? ይላል። ከዚህ በፊት የቃዲርያና የሰማንያ ጠሪቃ አህል ከሆነ ሼክ ተቀብያለሁኝ። አሁን ነቅሸበንድያ አውራድ ለመጨመር ፈልጌ ነበር ብታመላክቱኝ ይላል። ተማሪ ነኝ ግን ጠበቃ መሆን ፈለግኩና ሸሪዓ ጋር ይጋጫል ወይስ እንዴት ነው? አንድ ሰው ሙስሊም ሆኖ የቤተ ክርስቲያን ወይ ደግሞ ቤተ ክርስቲያን ተሰርቶ ሲመረቅ መሄድ ይቻላል ወይ ይላል። ሚስት ሳገባ ወታደር ስለነበርኩ ያለ ኒካህ ነው ያገባሁት። ሚስቴም ካፊር ነበረች። ከመከላከያ ከወጣሁ በኋላ ሁለት ልጅ ከወለድን በኋላ በአላህ ረዳትነት ሙስሊም ሆናለች። ኒካህ የታሰረው በዚህ ቀን ነው። ለኒካህ ማሰሪያ 2000 ብር የምሰጣት ነበር። አብረን ስላለን ቢቆይም ችግር አይኖረውም በማለት በስምምነት ቆይቷል። ችግር አለው ወይ? ከጎፋ ዞን ዛላ ወረዳ ከሻፌ ጋላማ ከተማ ይላል። ብስሚላህ ራህማን ራሒም አልሐምዱሊላህ ወሰለላሁ ወሰለም ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመዋላህ። ውድና የተከበራችሁ ተመልካቾቻችን የምትመለከቱት በአሱና ቴሌቪዥን የሚተላለፍላችሁ ጠይቁ የተሰኘው ፕሮግራማችን ነው። ጠይቁ ፕሮግራም ሁሌም ጁማ ምሽት 3 ሰዓት ላይ እንዲሁም ደግሞ ቀን 7 ሰዓት ላይ ወደ እናንተ የሚተላለፍ ሲሆን በእነዚህ የተመረጡ ቀናት አዳዲስ ጥያቄዎች እናስተናግዳለን። በዚሁ መሰረት ኢንሻአላህ ዛሬም እዚህ ስቱዲዮ ተገኝተን አዳዲስ ጥያቄዎችን የተከበሩ ዶክተር ሼህ አቡበክር ሱሌይማን እናቀርብላችኋለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። መልካም ቆይታ ይሆንላችሁ። አሰላሙ አለይኩም ዶክተር።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
አሚን። ዛሬም ያው እንደተለመደው ጥያቄዎች እየመጡ ነው። በርካታ ጥያቄዎች ናቸው። ኢንሻአላህ በቅደም ተከተላቸው ወደ እናንተ አደርሳለሁ። የመጀመሪያ ጥያቄ በ0973 መጨረሻው 72 ሁለት ጥያቄ አለ። በ text የተላከልን ነው ጥያቄ፣ ስሙን አልጠቀሰም። ሸሪዓ ከፈቀደው ዘመድ ውጪ ሴትን ያለ ግርዶሽ መንካት ይቻላል ወይስ አይቻልም? የሚፈቀድበትስ ሁኔታ አለ ወይ ይላል።
አልሐምዱሊላህ ወሰለላሁ ወሰለም ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመንዋላህ። አስአሉላህ ተዓላ አን የርዙቀና አልኢኽላስ ፊ አቅዋሊና ወአፍዓሊና ወንያቲና። በአጅነቢያ የሆነች ሴትን በመንካት ዙሪያ የመጡ ሐዲሶች አሉ፣ ክልክልነታቸውን የሚያረጋግጡ። ما مست يد رسول الله صلى الله عليه وسلم يد امرأة قط ብለዋል እናታችን ዓኢሻ ረዲየላሁ ዐንሃ። ነቢዩ ዓለይሂ ሰላቱ ወሰላም እጃቸው አጅነቢያ ሴትን ነክታ አታውቅም ብለዋል። በዚያን ጊዜም ሙባያዓ የሚደረግበት ሁኔታ ነበረ። ሰዎች ወደ ኢስላም ሲገቡ ሸሃደተይን ከማድረጉ ባሻገር እጃቸውን እጅ ላይ ያሳርፈው፣ ነቢዩ እጅ ላይ ያሳርፈው የሚሉት ነገር ነበር፣ የሚገቧቸው ቃሎችም ነበሩና ይሄ ሙባያዓ ይባላል። ያ በሚደረግበት ጊዜ ወንዶች ነቢዩን እጃቸው ላይ እጃቸውን ያሳርፉ ነበር እና ቃል የሚገቡላቸው ነገሮች ነበሩ። ሴቶቹ ግን እጃቸውን ከፍ አድርገው በኢሻራ ነበረ ሙባያዓ የሚያደርጉት። በሌሎች በአንዳንድ ሐዲሶች ላይ ሰፋ ያለ እቃ ውሃ ያለበት እቃ ይኖርና ነብዩ እጃቸውን እዛ ውሃ ውስጥ ይከታሉ፣ ሴቶችም እዛ ውሃ ውስጥ እጃቸውን ይከታሉ። ይህም እንደዚሁ ይደረግ ነበር፣ ከዚያ በፊት የሚደረግበት ሁኔታ ነው እንጂ ሙባያዓ በመነካካት አልነበረም፣ በወንድና በሴት በነብዩና በሌሎቹ በሙስሊማት መካከል ማለት ነው። እና ለአንድ ሴት የመለሱላትን መልስ ራሱን መንካት እንደማይፈልጉና እንደማይነኩ ነግረዋት ለሌሎቹም ለአንዷ ያልኳት ለ100 ሴቶችም የምለው ነው ብለው ነብዩ ዓለይሂ ሰላቱ ወሰላም ተናግረዋል። እና አጅነቢይ የሆነችን ሴት ያለምንም ሐኢል ወይም ግርዶሽ ያለ ጨርቅ በቀጥታ ሰውነቷን መንካት ሐራም ነው፣ ክልክል ነው። ሌላ ሐዲስ እንደዚሁ ነብዩ ያስፈራሩበት ሐዲስ አለ። لأن يطعن أحدكم بحديدة في رأسه خير من أن يمس امرأة لا تحل له ብለዋል። ይህንን ባለፈውም ተነስቶ ጠቅሰነዋል። አንድ ሰው በስል ብረት ጭንቅላቱ ላይ መወጋት ነው የሚሻለው አጅነቢያን ሴት ከሚነካ ማትፈቀድለትን ተብሏልና መንካቱ ሐራም ነው። መንካት የሚፈቀድበት ሁኔታ አለ ወይ የሚለው ضሩራ እስካልሆነ ድረስ መንካት የለበትም። ያኔ ለምንድን ነው ሲባል ሐኢል ማድረግ ይችላል። በሐኪም ቢሆን ጓንት አድርጎ ማከም ይችላል ضሩራ ከሆነ። ሐታ ብትሞት እንኳን ጂናዛዋን የሚያጥባት ሴት እንኳን ባይኖር ቱየመም ነው የሚባለው፣ ተየሙም ይደረግላታል የሚባለው ሰውነትና ሰውነት እንዳይነካካ ተየሙም ይደረግላታል። አለዚያም ሳይነኳት ማጠብ ከተመቸ አውረቷ ሳይገለጽ ሊያጥቧት ይችላሉ። እና ግን ዑለማዎቹ ተየሙም ያደርጉላት ነው የሚሉት። እንዴት ሳይነኳት ሰውነቷን ሳይነኳት እንዴት ሊያጥቧት ይችላሉ ብለው አንዳንዶች ሲጠይቁ አውረቷ እንደተሸፈነ ከነ ልብሷ እንደ ገንዳ እንዳለ መታጠቢያ ገንዳ አይነት ነገር ላይ ሊያስገቧትና ሰውነቷ ሙሉ ለሙሉ ውሃ እንዲዳረስ ሊያደርጉ ይችላሉ የሚለውን ነገር ይጠቅሳሉ። ብዙዎቹ ግን ተየሙም ትደረግ ያደርጉላት ይላሉ። ተየሙሙ ራሱ እንደዚሁ ማዓል ሐኢል ነው እና ጓንት ወይም ጨርቅ ነገር እጃቸው ላይ አድርገው ነው። ይሄ ሁኔታ ስለሆነ እንደው ضሩራ አንዳንድ ጊዜ በፍጹም ያን ማድረግ የማይቻልበት፣ ለምሳሌ እየሰመጠች ያለች ሴት ብትኖር፣ እየሰመጠች ያለች ውሃ ውስጥ እየሰመጠች ያለች ሴት ብትኖር ወይም ወደ ገደል እየወደቀች ያለች ሴት ብትኖር ቆይ ጓንት ላምጣ የሚባልበት ሁኔታ አይኖርም በዚህ ሰዓት፣ ወይ ደግሞ ጨርቅ አምጥቼ ልጠቅልል የሚባልበት ሁኔታ አይደለምና ያኔ እሷን ለማዳን ሲባል ለضሩራ በዚህ ሁኔታ ሊያደርገው ይችላል። በዚህ ሁኔታ ላይ ሐራምነት ላይ አይወድቅም ወይም ሐራም ላይ አይወድቅም ሰውየው። ከዚያ ውጪ ግን መንካት እንዳይነካት ማድረግ እስከቻለ ድረስ መንካት የለበትም።
መልካም። ስለዚህ አንደኛው ሕክምና ላይ እሱም ቢሆን በጣም ضሩራ ካልሆነ በስተቀር
እሱም በሕክምና ላይ ሲሆን አሁን ጓንት ያደርጋሉ። ጓንት ቢሆን ሐኢል ነው፣ እጅን ይሸፍናል፣ ቀጥታ እንዳይነካት ማለት ነው።
እና ሁለተኛ ደግሞ ጀናዛ ስታጥብ እንደዚህ እሱ እንደዚህ መጨረሻ ደግሞ እየሰመጠች ያለች
ይሄኛው እነዛ ሁለት ሓሎች ድንገት እንደ ጓንት ላደርግም ተብሎ የሚደረስበት ሁኔታ አይደለም። ወይ ደግሞ ታሕተሪቅ እየተቃጠለች ነው መሰለን፣ ሌላም እንደዚህ ከባድ አደጋ ሲኖር እሷን ህይወቷን ለማዳን የሚደረገው ነገር ላይ ቆይ አንድ ጊዜ ጓንት ላምጣና እንደዚህ የሚባልበት ሁኔታ አይደለም። እሷን ማዳን ስለሚቀድም ማለት ነው።
መልካም። ወደ ሁለተኛው ጥያቄ ስናልፍ ባዳ ሴትን ያለ ስሜት ማየት ይቻላል ወይ? አጅነቢይ ለማለት ነው። ባዳ ሴትን
አዎ፣ አጅነቢያን ያለ ስሜት ማየት ሐራም አይደለም፣ ሐራም አይደለም። ያኔ ኢለል ወጅሂ ወልከፈይን ነው። ግን ሐራም አይደለም ሲባል ሁሉ ሰውነቷን ሳይሆን ፊቷንና መዳፏን እስከ ሰዓት ማሰሪያ ድረስ ያለውን፣ ፊቷን ደግሞ እንደዚሁ ፀጉሯን ሳይጨምር አንገቷን ሳይጨምር ሌላ አካሏን ሳይጨምር እነዚህ ሁለቶቹን አውራ አይደሉምና በኢጅማዕ በዑለማዎች የጋራ ስምምነት አነ ወጅሀ አልመርአቲ ወከፈይሃ ለይሰ ቢዓውራ፣ ሁለቶቹ አውረት አይደለም። ነገር ግን ወንዶች ወዓለ ሪጃሊ ገዱ ልበሰር ይላሉ። አይ ሚን ነዘሪ ኢለይህነ ቢሸህዋ፣ በስሜት ከማየት አይናቸውን መስበር ወንድ ላይ ግዴታ።
በስሜት ሲሆን ነው እንጂ ሐራም የሚሆነው ያለ ሻህዋ ከሆነ የሚያገናኛቸው ብዙ ነገር ይኖራል። በአሁን ሰዓት በተለይ ድብልቅልቅ ብሎ ነው የሚኖረው በአንድ ላይ እና ያለ ስሜት እስከሆነ ድረስ ፊቷን ቢያያት ወንጀል ላይ አይወድቅም፣ እጇን ቢያያት ወንጀል ላይ አይወድቅም። ይሄ ያለ ሻህዋ ነው። ሻህዋ ከገባበት ሐራም ይሆናል።
እንግዲህ ያለ ሻህዋ ከሆነ ፊቷንና እጇን እንግዲህ ይሄ በጣም አስቸጋሪ ነው ዶክተር። ያለ ሻህዋ ከሆነ ፊቷንና እጇን ከሆነ አንድ ሰው መቼም ቀጥታ አይኑ ወደ ፊቷና ወደ እጇ ብቻ ላይሆን ይችላል።
ዙም አድርጎ ፊቷን ብቻ ማየት አይችልም።
ስለዚህ
የከፈተች ሴት ነው ለማለት ነው።
ስለዚህ ከዚህ ሁሉ ለመጠበቅ ነው እንግዲህ መሻይኾች በገጠር አካባቢ ያሉ መሻይኾች ሴቶች ሲያልፉ ጥላቸውን እንደዚህ ያደርጋሉ እና እንደዛ ነው የሚያልፉት። ከዚህ ሁሉ አለማየቱ አይመረጥም ወይ?
ምንም ጥርጥር የለውም። ይሄ ዑለማዎቹ ሓጃ እስከሌለ ድረስ አይ ነው። ይቻላል ማለት ይወደዳል ማለት አይደለም። ይፈቀዳል ማለት ሐራም አይደለም የሚለው ተጋላቢጦች ነው እንጂ ይፈቀዳል ማለት ይወደዳል ማለት አይደለም፣ ሙስተሐብ ነው ማለት አይደለም። ስለዚህ አለማየቱ ይሻላል። ሓጃ እስከሌለው ድረስ አይ፣ ሓጃ እስከሌለው ድረስ። ሓጃ ካለው በሓጃው ልክ ይመልከት፣ በሓጃው ልክ ይመልከት። ነዓም ትልልቆቹ እነዚህ አላህን ፈሪዎች የሚጠነቀቁት ነገር አለ። በሐራምና በእነሱ መካከል ሌላ መሀል ላይ እንደገና ሐድ እንደገና ያስቀምጣሉ። ያኔ ሐራም አለ እዛ ጥግ፣ እዚህ ጋር ደግሞ ሙባህ ነገር የሆነ አለ፣ ግን ሐራም አይደለም። እነሱ ደግሞ ከዚያ ማዶ ይሆናሉ። ለምንድን ነው ይህንን መሀል ላይ ሌላ ፋሲል ወይም ሌላ ሓጂዝ የሚያስቀምጡት? ወደዛ እንዳይቀርቡ ለማድረግ ነው። የሚፈቀድ እንኳን ቢሆን ስቦ ወደዛ ይወስደኛል ብለው የሚፈሩት ከሆነ ይርቁታል። ይሄ የተቅዮች ሐል ነው። አላህን ፈሪዎች የሚያደርጉት ሐል በእነሱና በሐራሙ መካከል ሓጂዝን ያስቀምጣሉ። ሌላ ሓጂዝ ማለት ነው። ሰው ሐራሙን እስካልሰራ ድረስ ወንጀል አይጻፍበትም አይደል? ግን እነሱ ከዚያም የባሰ ይርቃሉ። የሚፈቀዱ ነገሮችን ራሳቸውን ርቀዋቸው ይሄዳሉ። ሙባህ ሆነው ዋጅብ እስካልሆኑ ድረስ ሙባህ ናቸው። አዎ ይሄ ወራዕ ይባላል። የበለጠ ጥንቃቄ ማለት ነው። የበለጠ አላህን መፍራት ለዚህ ለእይታ ብቻ ሳይሆን ለሌሎችን ምሳሌ መጥቀስ እንችላለን። ደጋጎቹ ሰዎች የሆነች ላም የሆነ ቦታ ገብታ የሰውን እህል በላች ሲባል በቃ ወተት አልጠጣም ብለው የቆዩ ሰዎች አሉ። ምንድን ነው ሲባል ይሄ ወተት የዛች ላም ቢሆንስ የሰው እንትን የበላችዋ እና ይሄ አሁን ይሄ ወራዕ ነው የሚባለው። ሸሪዓ አላስገደዳቸውም እዚህ ድረስ እንዲጠነቀቁ ግዴታ አላደረግባቸው። አንተ ያቺ ላም በአይኗ ራሷ እንደሆነ ስታውቅ ልትጠነቀቅ ትችላለህ። ይሄም እንደ ሁኔታው ማለት ነው። ቀጥታ ሐራሙን ስታገኘው፣ አለዚያ ግን ከተማው ላይ ያለውን ወተት እንዳለ ሳትጠጣ ራስን ከወተት አቅበህ መቆየት ለምንድን ነው ሲባል ያቺ ብትሆንስ ብለህ ይሄ የወራዕ የበለጠ ጥንቃቄ ጭማሪ ነውና ዑለማዎቹ መሸይኾቹ አዎ ሴቶች አገር ቤትም ይታወቃል። እኛም ባየነው ማለት ነው። አንዳንድ ጉዟችን ላይ ሐታ ሴቶቹ እኛ እንደዚህ ዳዕዋ ሄደን አንዳንድ ቦታዎች ላይ እኛ የምንመጣበት ሰዓት ሴቶቹ ወይ ቁጭ ይላሉ ወይ ፊታቸውን አዙረው እኛ እስክናልፍ ይጠብቃሉ። መሸይኾቹ ዣንጥላቸውን ወረድ አድርገው በሴቶቹ አቅጣጫ በኩል አድርገው ያልፋሉ፣ እንዳያዩ ማለት ነው። አውረቷን የሸፈነች እንኳን ብትሆንም እንኳን ይጠነቀቃሉ። ይሄ ዚያደተን አለ ተቅዋ ይሄ ወራዕ ነው።
ይሄ በድሮዎቹ መሸይኾች ስንሰማ አንድ ሼክ ነበሩና ወደ ሀገራችን ሲመጡ ሐታ ውሃ እንኳ አይቀዱም፣ ከሰው ልጠጣ አይሉም። የሚያደርጉት ድሮ ወንዝ ሲቀዳ ስለነበረ ምንጭ ውሃ ላይ እዛ ሄደው ይቀዳሉ። ለገበያ ወይም ለዚያራ ሲመጡ ወይም የታዚያ ምናምን ተገኝቶ ስንቃቸውንም ራሳቸው ነው ይዘው የሚመጡት። በፍጹም ከሰው ቤት አይበሉም። ይህ የበለጠ ራሳቸውን ተቅዋ ለመገንባት ካላቸው ሁኔታ ነው ማለት ነው።
አላህ ይረዝቀን። እንግዲህ ተቅዋውን ወራዑን አላህ ይረዝቀን።
መርሐበን ዶክተር። ወደ ተከታዩ ጥያቄ ስናልፍ በ0922 መጨረሻው 06 ሰላም አለይኩም ወረሕመቱላሂ ወበረካቱ ይላል። ከጅማ በሻሻ ነው የምደውለው።
ስሜ ማዕሩፍ ሙሐመድ ሲራጅ እባላለሁ። ሶፊ ማልታ መጠጣት ይቻላል እንዴ ይላል።
ሶፊ ማልታ አሁን ስሙ ብቻ ሳይሆን ስለ ምንነቱ ማጣራት መጀመሪያ ቅድሚያ ያስፈልጋል። ማለት የተሰራው ከምንድን ነው? ውስጡስ ያለው ይዘት ምንድን ነው የሚለውን ነገር ማጣራት፣ ሲሰራ ከምንድን ነው ብቻ ሳይሆን ሲሰራ የተሰራበት ደን ምንለው ወይም ደግሞ በርሜል ምንለው እቃ ምንለው ውስጥ የተሰራበት ፋብሪካ፣ እነዚህን ማየት ለምንድን ነው የሚያገለግለው? ብዙ ጊዜ እንዲህ አይነት መጠጦች ከኸምር ፋብሪካ ሊመረቱ ይችላሉ፣ አይታወቅም። ከታወቀና ይሄ ኸምር ፋብሪካ የሚያመርተው ምርት ነው፣ በኸምር stage ላይ ሄዶ ከዚያ በኋላ አልኮሉን እንዲወጣ የሚያደርጉበትን የሆነ system ተጠቅመው የሆነ ነገር አድርገውበት አልኮሉ ከወጣ በኋላ የተቀረውን ሸራብ እያሸጉ የሚሸጡ ከሆነ ይሄ ነጂስ ይሆናል ማለት ነው። የተነጀሰ ይሆናል። ውስጡ የሆነ ነገር ከተው አልኮሉን ብቻ አውጥተውት የማስከር ኃይል የለውም። ነገር ግን ነጃሳነቱ አሁን እንዳለ ነው፣ ጧሂር አልሆነም። በዚያ መልኩ የሚመጣ አይነት ነገር ከሆነ ነተጀነቡሁ ሐራም የሚሆንበት የተነጀሰ ስለሆነ ነው፣ አያሰክርም ለማለት ነው። አይ ራሱ የሚሰራበት አካሄድ ከኸምር የተለየ አካሄድ ነው፣ በፍጹም የኸምር stage ላይ አይደርስም። إنما ገብሱ በሆነ በሆነ መልኩ ይደረጋል፣ ይሰራል። እቃው የሚሰራበትም በርሜሎች ወይም ደግሞ እቃዎችም ንጹህ የሆኑ ጣሂር የሆኑ እቃዎች ናቸው። ምንም አይነት ከኸምር ጋር የተገናኘ ነገር የለውም ከተባለ አያሰክርም እስከሆነ ድረስ ይሄ መሽሩብ እስካላሰከረ ድረስ መጠጣቱ ችግር የለውም። ስለዚህ እኛ አሁን ለሰው እኛ እናጣራለን ይሄን ጉዳይ የምንልበት ሁኔታ ላይ አይደለንም። እነሱ ራሳቸው መጠጣት የሚፈልጉ ሰዎች ኸልፍያውን ያጥኑ። እኛ የምናመለክተው ቀዋዒዶችን ነው፣ ወይ ደግሞ ምን ቢሆን ሐላል ይሆናል፣ ምን ካልሆነ ሐላል አይሆንም የሚለውን አስቀምጠናል። ከዚያ በኋላ ንጹህ ነው፣ ነጃሳነት የለውም፣ ኸምርነት የለውም፣ አጣርተናል የሚሉ ከሆነ ይጠጡ።
መልካም። ከዚህ በፊትም ይሄ ጥያቄ ተነስቶ በሰፊው አብራርታችሁታል። ወደ ሁለተኛው ጥያቄ ሲያልፍ ሙንሺዶች ወይም መንዙማ የሚያወጡ ሰዎች edit እየተደረገ አይደለም፣ ከሐዲስ ጋር የሚቃረን ግጥሞች እየተጠቀሙ ነው። ብዙ ሰው ያለ እውቀት ግጥም እየጻፉ ይለቃሉ። ይሄ እንዴት ይታያል ይላል።
እንደ መንዙማ ባይ ወይ ደግሞ እንደ ነሺዳ ባይ ለምንድን ነው የተነሳው? ይህንን ስራ ለመስራት የተነሳሳው ለምንድን ነው የሚለውን ራሱን መጠየቅ አለበት። ማንኛውም ሙንሺድ ነኝ የሚል ሰው ይሄ አንድ መጃል ነው። ዲንም የነቢዩን መሐባ ማስፋፊያና ሰዎች መሐባቸው እንዲጨምር ማድረጊያ፣ ሁለተኛ ፈን ነው ሚነል ፉኑን እና አንድ ትምህርት ማስተማሪያም ዘርፍም ጭምር ነው። ሸርዕ ደግሞ የሚፈቅደው ነገር ነውና ይህን ነገር እኔም ልግባበትና ልጠቀመው አላህ በሰጠኝ ድምፅ የማንጎራጎር ችሎታ ብሎ ከገባ መቼም ዲናዊ ይዘቱ በተጠበቀ መልኩ መሆን አለበት። ግድ ነው። ይሄ የዲን ስራ ነውና ይሄ ንግድ አይደለም፣ ኢንማ ኡኽራዊ ነገር ነው። አዎ ካሴቱን አሳትሞ ወይ ደግሞ ሲዲውን አሳትሞ ወይም አሁን በአሁን ሰዓት እንደሚመጣው ዩቲዩብ ላይ ምንም ተጠቅሞ ገንዘብ ሊያገኝበት ይችላል። ጉዳዩ ገንዘብ ማግኘትና አለማግኘት ጉዳይ ሳይሆን ዋናው እኔ ማስተላለፍ የምፈልገው ወይም እዚህ ዘርፍ ላይ የተሰማራሁት ለምንድን ነው የሚለው ማወቅ አለበት። ገንዘብን ብቻ ዓላማዬ ብሎ የተነሳ ሰው ያጨመላልቀዋል። ገንዘቡን እንጂ የሚያየው የሚተላለፈው መልእክት አያየው። ኡመትን እያበላሸ እንደሆነ መፋሂሞችን ሰው ለፍቶ ጥሮ ያስተካከላቸውን ግንዛቤዎች እያበላሸ እንደሆነ አይታየው። ሀሙ ገንዘብ ላይ የሆነ ሰው አይ እኔ ጥሩ ነገር ሰርቼ ለኡማው የሚጠቅም ነገር ሰርቼ በዚሁ ደግሞ ሰዎች ደስ ብሏቸው ሲከታተሉት እኔም ገቢ ያገኝበታለሁ ማለት ከሆነ መጀመሪያ ለዑለማዎች ወይ ደግሞ ትንሽ ዒልም ላላቸው ማጣራት ለሚችሉ ሰዎች ይስጣቸውና አቅርቦ ያስገምግሙ። አንዳንድ ሰው ማስገምገም የሚፈራው ለምንድን ነው? ይሄን ሀሳብ ደግሞ ውድቅ ቢያደርግብኝስ፣ ወይ ደግሞ ይሄ ቅሷ የለም ቢለኝስ፣ ደግሞ ወይ ስህተት ነው ቢለኝስ፣ እኔ ደስ ብሎኛል፣ ጥሞኛል፣ ሰዎችን ደግሞ ልባቸውን ያባባል ይሄ ነገር፣ ስለዚህ ለሱ ሳላሳየው ዝም ብዬ ላስወጣው የሚል ነገር ይኖራል። እና ይሄ አኺራን የሚያስብ ሰው እንደዛ አይሰራም። በነገራችን ላይ በዚህ ስራ ኡማው ላይ የምናመጣው ወይ ጥሩ ተጽዕኖ ወይ መጥፎ ተጽዕኖ አለ የምናሳድረው። ያኒ ወይ ኡማውን ትምህርት እያስተማርነው ነው፣ ወይ ኡማው ላይ ጃህል እየጨመርን ነው። ጭራሽ የሆነ ተደብቆ የነበረ የተወሰኑ ሰዎች ብቻ የሚያውቁት ስህተትን በነሺዳ አጉልተ ነው፣ በመንዙማ አጉልተ ነው ብዙ ሰዎች እንዲሳሳቱበት ማድረግ እንደማለት ነውና ኃላፊነት ሊሰማን ይገባል። እንዲህ አይነት ስራ ስንሰራ ኃላፊነት ሊሰማን ይገባል። ይሄ የዲን ጉዳይ ነው፣ የአኼራ ጉዳይ ነው። ዝም ብለን የምናልፈው ነገር፣ ችላ ብለን የምናልፈው ነገር አይደለም። አንዳንዴ የሆነ የሆነ ነገር እየሳበን ልንሄድ እንችላለን። አንዱ ሌላኛውን እያመጣ፣ ሌላኛው ሌላኛውን እያመጣ፣ እየጎተተን እየጎተተን እየጎተተን፣ ይሄ ሹህራ የሚባለው ደግሞ መጥፎ ነው። አንዳንድ ጊዜ በቃ የሆነ ቦታ ሲደርስ ከዛ በኋላ ራሱ እንዳይል አድርጎ ማየት ይጀምርና አዎ ዝነኛ መሆን ሲጀምር ይስታል።
ዝነኛ መሆን ሲጀምር፣
አኺራ ላይ የሚጠቅመን ዝናችን አይደለም። አኺራ ላይ የሰራነው ጥሩ ስራና ለኡማው የበረከትነው መልካም ነገር ያው ከጥሩ ስራ ውስጥ የሚመደብ ስለሆነ ያ ነውና የሚጠቅመን አኺራ እናስብ ለማለት ነው። እንግዲህ በእኛ በምንችለው አቅም በእኛ በኩል የሚመጣውን ታሕሪር ለማድረግ እንሞክራለን፣ እንሰራለን። ገንዘብ እየተቀበልን ሳይሆን ሊላሂ ተዓላ ብለን በነፃ እናይላቸዋለን። ካለን ስራ መደራረብም ጋር ጉዳዩ ወደኛ ጋር ይመጣ ብቻ አይደለም። ፊቃ የምታደርጉበትን የምትተማመኑበትን ዒልም አለው የምትሉትን ሰው አሳዩት፣ አስገምግሙ፣ ስራችሁ አጣሩ፣ ንጹህ መሆኑን አረጋግጡና ወደ ኡማ አውጡት። የተሳሳተ ነገር ወደ ህዝቡ እንዳይወጣ።
ያው ይሄ ከዑለሞች ያው በተለይ በሀገራችን ላይ ይሄ ተወ ሰው ወደ ዑለሞች እንዳይሄድ ተብሎ ተደርጎ የተሰራ ስራ ስላለ እንጂ ይሄ ነገር አሁን የዑለማዎች የአህሉ ሱናዎች ዑለማ አንድ ራሱን የቻለ ተቋም ቢኖር በዛ ኢፍታ እየተደረገ እዛ ሳንሱር እያደረገው እውቅና እየሰጠው ማህተሙን እየሰጠው የሚያልፍ ቢሆን የበለጠ መንዙማችን የሚያድግ ነበር፣ ትልቅ ስራ የሚሰራ ነበር።
ትክክል።
ግን አሁን ዝም ብሎ በፈለገው ሰዓት ድምፅ አለኝ ብሎ ነው የሚገባው።
ኢንሻአላህ አላህ ያመቻቸውና ወደፊት ንያውም ፍላጎቱም አለ ኢንሻአላህ።
አዎ
እንደዚህ አይነት ነገሮች ተጣርተው ማንኛውም ሰው አሁን እቃዎች ወደ ውጭ ኤክስፖርት የሚደረጉ እቃዎች ጥራታቸው ተረጋግጦ ነው import የሚደረጉ ጥራታቸው ተረጋግጦ ጥራት መመዘኛ ማረጋገጫ ድርጅቶች አሉ።
አዎ
ያው እና እኛ በዱንያ ጉዳይ እንደዚህ እንግዲህ ሰው እንደዚህ የሚጨነቅ ከሆነ ኡኽራዊ በሆነ ጉዳይ ምን ያህል መጨነቅ አለብን?
አዎ
ዲንን ይጎዳል ብለን የምንፈራውን ነገር ቆይ ቆይ ላስመርምረው ማለት ነው ያለብን። በራስ ፍላጎት ሰው ብሎን ሳይሆን እንደው ራሳችን ልናውቅ ይገባል። ወደፊት እንዲህ አይነት ነገሮች ተመቻችተው ኢንሻአላህ በዚያ ጥራትና መመዘኛው ተረጋግጦ ማህተም ተመቶበት ይሄ ይሆናል ከሸሪዓ ጋር ይገጥማል ተብሎ ሲሆን የሚወጣበትን ነገር ይመቻቻል ኢንሻአላህ።
ኢንሻአላህ መርሐባ ኢንሻአላህ። መልካም፣ ወደ ተከታዩ ጥያቄ ስናልፍ ኸሊል ኢድሪስ ነኝ ይላል በ0920 መጨረሻ 17 ይህም በ text የተላኩልን ናቸው። አንደኛ ጥያቄ በሎተሪ የወጣ ሱሪ ሸሚዝ ለብሰን መስገድ ይቻላል ወይ ይላሉ።
አይቻልም። ያኔ በሎተሪ ወጣ ማለት በቁማር ይመጣ ማለት ነው ባጭሩ። ሎተሪ ዘመናዊ ቁማር ነው። ያኔ መንገድ ላይ የሚጫወቱ ወይም ድብ ድብ የሚሉ የሚጫወቱ አሉ፣ በሌላም መልኩ የሚጫወቱ አሉ ቁማር። ይሄኛው ደግሞ በሙአሰሳ ወይም ደግሞ በተቋም ደረጃ ፍቃድ ተሰጥቶት ብሔራዊ ተብሎ ሌላም ሌላም ተደርጎ የሚሰራበት ነው። ከዚያ ያነሰ ደግሞ ሰዎች ልክ ሱቅ በደረቴ እንደሚባለው አይነት ሎተሪ የሚሰሩ አሉ። ዞሮ ዞሮ ሎተሪ የቁማር ጨዋታ ነው። ከአንዱ ሰብስበ ሌላኛው መስጠት ነው። ሰውየው እንካ ለከሌ ስጥልኝ ብሎ አይደለም የሚሰጥህ፣ እኔም ባገኘው እኔም በበላሁ እያለ ነው የሚሰጠው። አይቻልም። ስለዚህ ትኬት ሽጦ ከዛ በኋላ እጣ አውጥቶ እጣው ለደረሰው ሰው ለአንደኛው መስጠት ይሄ አይቻልም በሸሪዓ። ሸሚዝ ይሁን ሱሪ ይሁን ምን ይሁን በግ ይሁን በዓል እየጠበቁ በግ ያመጣሉ፣ ዶሮ ያመጣሉ፣ ይሁን ነገር ያደርጋሉ። ይሄ ሁላ አይቻልም። ይሄ ሁላ ክልክል ነው እና ያ ልብስ ሎተሪ ተብሎ የደረሰው ልብስ ሁሉም ሰው ወደ ራሱ እንዲመጣ የሚመኘው የነበረ ልብስ ነው የሚፈልገው። ያንን ብር ሲያወጣ እኔ ማሸነፍኩ እኔ ማሸነፍኩ እያለ ነው። ከሰው ነው ሰብስበን ለዚህ ሰውዬ የምንሰጠው፣ ወደውና ፈቅደው አይደለም።
ከሰርን ይላሉ እንጂ ጭምርም።
አዎ የሚያለቅሱም አሉ። እና ያ በሆነበት ሁኔታ ያንን ለብሶ የሚሰግድ ሰው ሐራም ከሐራም የመጣ ልብስን ለብሶ ስለሰገደ አሁን መስገዱ ሰላቱ ውድቅ ነው ማለት አይደለም። ያኒ ይሄ የሰላቱ ሰዋብ አያስገኝለትም ማለት ነው። ሰዋብ የለውም።
መርሃባ። ሁለተኛ ጥያቄ፣ ሚስት ሳገባ ወታደር ስለነበርኩ ያለ ኒካህ ነው ያገባሁት። ሚስቴም ካፊር ነበረች። ከመከላከያ ከወጣሁ በኋላ ሁለት ልጅ ከወለድን በኋላ በአላህ ረዳትነት ሙስሊም ሆናለች። ኒካህ የታሰረው በዚህ ቀን ነው። ለኒካህ ማሰሪያ 2000 ብር የምሰጣት ነበር። አብረን ስላለን ቢቆይም ችግር አይኖረውም በማለት በስምምነት ቆይቷል። ችግር አለው ወይ? ከጎፋ ዞን ዛላ ወረዳ ከሻፌ ጋላማ ከተማ ይላል።
ማሻአላህ ስንት ነው የማናውቀው ከተማ ነው።
ኸሊል ኢድሪስ።
መርሐባ ወንድማችን ኸሊል፣ መጀመሪያ ያው ጋብቻ አልነበራቸውም ነው። ከዚያ በኋላ ኒካሑ ተደርጓል። አልሐምዱሊላህ ወደ ኒካህ መጥተዋል። እሷ ኢስላምን ተቀብላ ከዛ በኋላ ነው ኒካህ ተብሎ ጋብቻ የሚባለው ከዛ በኋላ ነው። ከዛ በፊት የነበረው ጋብቻ ተብሎ አይታሰብም። ከጋብቻው ጋር በተያያዘ መህሩን ወይም ደግሞ መስጠት ያለበትን የጥሎሽ ገንዘብ በፍቃደኝነቷ ይቆይልኝ አንተ ጋር እኔ ስፈልግ እጠይቅሃለሁ ካለችው ይቻላል። ይቅር ብያለሁ በቃ አፉ ብያለሁ ትቻለሁ ካለችም ይቻላል። ስለዚህ አሁን እኔው ጋር አብረን ያለነው አንተ ጋር ቢቆይም ችግር የለውም እኔ ቀስ ብዬ ወስዳለሁ ካለች በፈለገችው ጊዜ መጠየቅ መብቷ አላት። ያው መህር ሲሰጥ ወይ ሐል ነው የሚሆነው ወይ ደግሞ ሙአጀል ነው የሚሆነው። ሐል ማለት ወዲያውኑ የሚከፈል ማለት ነው። ወዲያውኑ የሚከፈል መህሩ ላይ መሰለን ልጄን እከሌትን በዚህን ያክል መህር ድሬልሃለሁ ሲል ሙአጀል የሚል ነገር እስካልጠቀሰበት ድረስ ያ መህር የሚሆነው ሐል ነው የሚሆነው። ያን የሆነው መስጠት ግድ ይሆናል ማለት ነው። ወይም እሷ በፈለገችው ጊዜ በጠየቀች ጊዜ ልትወስድ ሐቅ አላት ማለት ነው። አለዚያ መዘግየት ከተፈለገ ግን ይጠቀሳል እዛ ላይ ሙአጀል ኢላ ሰነ ኢላ ሰነተይን መሰለን አመት 2 አመት ቆይቶ ምከፍላት ብሎ ይጠቅሳል። መህሩ ላይ ይህንን እስካልጠቀሱ ኒካሑ ላይ ይህንን እስካልጠቀሱ ድረስ እሷ በየትኛውም ጊዜ 2000 ብሯን የመጠየቅ መብት አላት ለማለት ነው።
መርሐባ። የተከበራችሁና የተወደዳችሁ ተመልካቾቻችን ስትከታተሉት የነበረው ወይም ደግሞ የምትከታተሉት ጠይቁ የተሰኘው ፕሮግራማችን ነው። እስኪ ኢንሻአላህ ከእረፍት በኋላ ደግሞ ትንሽ እረፍት አድርገን እንመለሳለን። የቀሩ ጥያቄዎች አሉ፣ አብራችን ቆዩ። ውድ ተመልካቾቻችን ተመልሰን ተገናኝተናል። የምትከታተሉት ጥያቄዎች የተሰኘው መሰናዶ ነው። ኢንሻአላህ የቀሩ ጥያቄዎች አሉ፣ አብራችሁን ቆዩ። አሁንም ዶክተር ወደ ተከታዩ ጥያቄ ስናልፍ በ0922 መጨረሻው 28 ከመዝሀብ ወይም ከጠሪቃና መውሊድ ከማክበሩ አንጻር ከሚያጥላሉትና ከሚጣቀሱበት ሰዎች ጋር ጀማዓ ሰላት ለመስገድ ወንድ ልጅ ይገደዳል ወይ ይላል።
ያው እንደዚህ ጥሩ ምልክቶች አይደሉም። እንደዚህ አይነት ነገሮችን ማጥላላታቸው ወይም ማጣጣላቸው ምልክቱ ጥሩ ያልሆነ ምልክት ነው። ምንድነው ሲባል በተለምዶ ይህን ነገር የሚያደርጉት ሙሸቢሃዎች ናቸው። መውሊድ ላይ ብቻ ሳይሆን ዓቂዳዊ ጉዳዮች ላይም ስህተት ያለባቸው ሰዎች፣ የተሳሳተ የእምነት ጎዳና የሚከተሉ ሰዎች ናቸው። መውሊድ ላይም በተለምዶ የሚያጣጥሉት ለምን የታወቀ ነው። አሁን እንደ ቀለል ያለ ምሳሌ ለመጥቀስ ያክል ፋቲሓ ሲቀራ በስመላን ቢስሚላህ ራህማን ራሒምን ጮክ ብሎ አለመቅራት እነዚያ ሙሸቢሃዎች የሚሰሩት ነገር ቢኖርም ግን በመዝሀብ ደረጃ ደግሞ በሐነፊ መዝሀብ ሌሎችም አንዳንድ መዝሀቦች ላይ በስመላን ጮክ ብለው አያነቡም። አልሐምዱሊላሂ ረቢል ዓለሚን የሚለው ነው ጮክ የሚሉበት። እና ምን ማለት ፈልጌ ነው፣ እንዲህ አይነት ጥቃቅን ነገሮች እንዲህ አይነት ነገሮች እነሱ ላይ የሚታዩ ቢሆኑም በትክክል መዝሀብ የሚደግፋቸው ሌሎች ሰዎችም ሲሰሩት የምናገኛቸው ነገሮች ናቸው። የመውሊድና የጠሪቃ ጠላትነት ግን የማን ልዩ ባህሪ ነው የሚሆነው? የእነዚህ ራሳቸውን ሰለፍ ብለው የሚጠሩ ሰዎች፣ ሰለፊያንን ብለው የሚጠሩ ሰዎች የእነሱ መገለጫ ባህሪ ነው። ስለዚህ ያችን ብቻ ነው የያዙት፣ ሌላውን ነገር አልያዙም የሚባል ነገር ብዙ ጊዜ ሩቅ ነው የሚሆነው። አይ እነዚህ ሰዎች መውሊድን በመጥላት ብቻ ነው ወሃቢያን የሚከተሉት፣ በዓቂዳ አይከተሏቸውም ለማለት ይርቃልና ለዚያ ነው የመጥፎ ምልክት ነው ያልኩት። ይሄ እንዲህ አይነት ነገር ሲያጭረፈርፉ ጠሪቃን፣ መውሊድን እንደዚህ እንደዚህ ሲያጭረፈርፉ መታየታቸው ዓቂዳዊ ኸልፊያቸው ራሱ ጥሩ እንዳልሆነ ምልክት ነው፣ ማሳያ ነው። ለዚያ እንዲህ አይነት ሁኔታ ላይ ጥርጥር ውስጥ የሚከተን ከሆነ ለራሳችን ጀማዓ አድርገን መስገድ ነው። ከጊዜ በኋላ የሆነ ነገር ወጥቶልህ ስለ ዓቂዳ ሲናገር ደግሞ ሲጨመላልቅ ታየውና ወይኔ ይሄ ሰውዬ ለካ እንደዚህ ነበር ዓቂዳው ስከተለው ሰግድ ቆይቼ የሚል ነገር ውስጥ እንዳትገባ ጥንቃቄ የተሞላበትን መንገድ መከተል ነው።
ወደ ሁለተኛው ጥያቄ ስናልፍ ከዚህ በፊት የቃዲርያና የሰማንያ ጠሪቃ አህል ከሆነ ሼክ ተቀብያለሁኝ። አሁን ነቅሸበንድያ አውራድ ለመጨመር ፈልጌ ነበር ብታመላክቱኝ ይላል።
ጠሪቃ በጥያቄ ጠይቁ ላይ የሚቀርብ ነገር አይደለም። ከሼኾች እና ከትልቅ ሰዎች አህል ከሆኑ ሰዎች ወይም ደግሞ ኢጃዛ ለመስጠት ፍቃድ ካላቸው ሰዎች ከነሱ የሰውየውን ሓል አይተው አህልያውን አይተው የሚሰጡት ነገር ነው። ጥያቄው ሌሎች ሁሉንም ሶስቱንም ጠሪቃዎች ቃዲርያም፣ ሰማንያም፣ ነቅሸበንድያም መያዝ ይቻላል ወይ ከሆነ እንደዛ ቢሆን አጭር መልስ ነው፣ አዎ ይቻላል፣ ቀላል ነው። ግን አመላክቱኝ ሲል ስጡኝ ወይም ደግሞ ንገሩኝ ምንድነው ዚክሩ ከሆነ የጠሪቃ ነቅሸበንድያ ዚክሩ ይሄ ነው ብለን ስላለን ብቻ ጠሪቃውን ወሰደው ማለት አይደለም። ከራሳቸው አህል ከሆኑ ሰዎች ጠሪቃውን ተቀብለው ዚክሩንም ይሰጡታል ከነመጠኑ ጭምር ማለት ነው። ይሄን ያክል በል ብለው ይሰጡታል። ያንን ይላል።
መልካም ዶክተር፣ ሱብሃንአላህ ጠሪቃ ብዙ ሰው ዛኪር ያደርጉታል። ብዙ ሰው ኢባዳ ላይ ዘወትር እንዲያዘወትር ያደርጉታል። ሙሸቢያዎች ግን ዛኪር እንዲሆን አይፈልጉም መሰለኝ ይከለክሉታል። በጣም በሚገርም ሁኔታ ሱብሃንአላህ። በዚህ ጉዳይ ላይ ሌላ ጊዜ ኢንሻአላህ ሰፋ ወደ ተከታዩ ጥያቄ ስናልፍ በ0961 መጨረሻው 43 አሰላሙ አለይኩም ዶክተር፣ መሊካ እባላለሁ፣ ተማሪ ነኝ። ግን ጠበቃ መሆን ፈለግኩና ሸሪዓ ጋር ይጋጫል ወይስ እንዴት ነው የሚመለስልኝ ትላለች።
አወላም ወዐለይኩም ሰላም ወረሕመቱላህ። ጠበቃነት የሚባለው ያው ሸሪዓው እስከሚፈቅደው ሑዱድ ድረስ መሆን ይቻላል። ምን ማለት ነው? የአንድን ሰውን ሐቁን ወይም ደግሞ መብቱን ማስከበር ማለት ነው። የተፈቀደለትን ወይም ያለ ሐቅ ተከሶ ከሆነ ያ ሰው መዝሉም ነው፣ ተበድሏል፣ ወይም ሐቁ ተወስዶበት ከሆነ ሐቁ እንዲመለስለት ለዚያ ሰው ጥብቅና መቆም ማለት ነው። ከሸሪዓ ሑዱድ ሳይወጣ ጥብቅናን ተምሮ ከዚያ በኋላ ቢተገብረው ምንም ችግር የለውም። ግን እንዳልነው ነው፣ የሌለውን ነገር አለህ ለማስባል አይደለም። እንደ ዛሬ ጊዜ ብዙ ጠበቃዎች ባጢሉን ሐቅ ለማድረግ ሐቁን ባጢል ለማድረግ እንደሚሰሩት አይደለም። እና ለዚያ ሳይሆን እውነት ይህ ሰው ወይም ደግሞ ይህ ድርጅት የተፈቀደለት ሐቅ ጋር እንዲደርስ፣ ሐቁ እንዳይወሰድበት፣ በሆነ በሆነ መልኩ ተደርጎ እንዳይጨቆን የድርጅቱ ጠበቃ ወይም የሰውየው ጠበቃ ሆኖ ከሸሪዓ ሕግ ሳይወጡ ያንን መስራቱ ክልክል አይደለም።
መልካም፣ ወደ ተከታዩ ጥያቄ እናልፋለን። 0922 መጨረሻው 83። ሰላም አለይኩም ወረሕመቱላሂ ወበረካቱ። አንድ ሰው ሙስሊም ሆኖ የቤተ ክርስቲያን ወይም ደግሞ ቤተ ክርስቲያን ተሰርቶ ሲመረቅ መሄድ ይቻላል ወይ ይላል።
ያው አንዳንድ ጥያቄዎች መልሳቸው ከዚህ በፊት ያለፉ ናቸው።
አዎ።
እንደው ለማስታወስ ያክል ቤተክርስቲያን ሲሰራና ሲመረቅ ሲባል ራሱ ምን ማለት ነው? ሲመረቅ ማለት ያኒ ቤተክርስቲያኑን ስለሰሩ ደስታቸውን ሊገልጹ የሚያደርጉት ዝግጅት እንደማለት ነው አይደለ? ተሰርቶ ስላለቀ ደስ ብሎናል፣ ደስ ይበላችሁ ለማለት የሚዘጋጅ ፕሮግራም ነው። እኛ ይህ ነገር መሰራቱ እኛን አያስደስተንም። ዛሬ አንድ ሐሺሽ ማጨሻ፣ ኸምር መጠጫ፣ ዝሙት መስሪያ፣ ሰው መግደያ ቦታ ትልቅ ቦታ ተሰርቶ ምርቃት ቢባል ሰው ምን ብሎ ነው የሚያየው? ምርቃት ተጠርተሃል እዚህ አይነት ቦታ ቢባል ዓቂል ሰው አይሄድም። ከዚህ ሁሉ እንደው ሰውም ከመግደል፣ ሐሺሽ ከማጨስ፣ ኸምር ከመጠጣት፣ ዚና ከመስራት የከፋው አላህን መሳደብ ነው። የከፋው ኩፍር ነው። የከፋው አላህን አንድም ሶስትም ናቸው ማለት ነው። እንዲህ አይነት ነገር የሚደረግበት ቦታ ተገንብቶ አልቋልና እንኳን ደስ አላችሁ ብለው ኑ ተደሰቱልን፣ የደስታችን ተካፋዮች ሆኑ ሲባል መሄድ አይቻልም። እኛ ኩፍርን እንጠላለን፣ ኩፍርን ወደ ኢማን እንጣራለን። ሌላ ወንጀል ቢሆን እኮ ሰዎች ይታያቸዋል። የሆነ ኸምር ቤት ተሰርቷልና ነው የሚባል አሁን ሰው ሙስሊም ሰው እሺ ደስ ብሎት አይሄድም። የሆነ ዚና ቤት ወልዒያዙ ቢላህ ተሰርቷል፣ ማንኛውም ሰው መጥቶ ለሁሉም ክፍት ሆኖ ዝሙት የሚጨመላለቁበት ቤት ነውና መመረቂያ ዛሬ ቀን ነው ኑ ቢባል አይሄድም ሙስሊም። ይሄኛው ይከፋል። ይከፋል ሲባል ናም ያኛውም ቆሻሻ ነገር ነው፣ ኩፍርም ቆሻሻ ነገር ነው። አክሰረ ሚንሁ አይደለ ከዚያ የባሰ ማለት ነው። እና በእንዲህ አይነት ቦታ ላይ እኛ ሄደን ደስታችንን አንገልጽም። ከክርስቲያን ወገኖች ጋር አብሮ መኖር ሐድ አለው። ከክርስቲያኖች ጋር አብረህ ስትኖር በኩፍራቸው ተደሰት ማለት አይደለም። ኩፍር ሲሰሩ እንኳን ደስ አላችሁ በላቸው አይደለም። የኩፍር መስሪያ ቦታ ሲገነቡ ሄደህ አገዛቸው፣ ጥረግላቸው፣ አጽዳላቸው፣ እንኳን ደስ አላችሁ በላቸው፣ በሬ ረድላቸው አይደለም። ይሄ አይደለም። እኛ እንደ ሰው ሰውነት ያገናኘናል አይደል? ከነሱ ጋር እነሱም ሰው ናቸው። ሰብአዊ ነገሮች፣ ሰብአዊነት ያለባቸው ነገሮች እናደርጋለን። በጉርብትና ጥሩ ነገር እናደርጋለን። ዝምድና ካለም እንደዚያው የሀገር ሰው መሆን የምናደርገው እናደርጋለን። መተባበር፣ መተጋገዝ፣ በማህበራዊ ጉዳዮች ላይ መተጋገዝ ችግር የለውም። ሃይማኖታዊ ጉዳዮች ላይ ሲሆን የኛ የራሳችን ሃይማኖት ያስቀመጠልን ገደብ አለ እንዳናልፈው። ያንን ገደብ አልፈን ኩፍርን አናነግስም፣ ኩፍርን አናወድስም፣ ኩፍርን አናልቅም፣ ኩፍርን በኩፍር ነገር አንደሰትም። እና ሙስሊሙ ህብረተሰብ ይሄን መለየት አለበት። ዛሬ በአብሮ መኖር፣ በመተባበር፣ በመተጋገዝ ስም ዲኑንም ደግፍለት የሚል የተሳሳተ አገነዛዘብ እየገባ ነው። በዲኑም ተደሰትለት ሊሆን ነው። ትንሽ ቆይታ ትንሽ ቆይታ የሱ ዲን ስህተት አይደለም ነው እንዳትል ትባላለህ፣ ስህተት ነው እንዳትልም ትባላለህ። ሄዶ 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 የሚያደርሰው ዛሬ አንዳንድ ሰለጠንን ያሉ ሀገሮች ላይ የሚታየው በቃ ሶስቱም የአብርሃም እምነቶች ተብለው አዲኑ ልኢብራሂሚይ ብለው ዛሬ አልበይቱ ልኢብራሂሚ ብለው ገንብተዋል ይባላል። ከአረብ ሀገሮች አንዱ ላይ ነው። እና የሁድይ መጥቶ እዛው ቢዛዕሚ ጸሎቱን ያደርጋል፣ ክርስቲያኑ መጥቶ እዛው ያደርጋል፣ ሙስሊም መጥቶ እዛው ይሰግዳል። ይሄ የሶስቱም ሃይማኖቶች አባት አብርሃም ነው። ሶስቱም ሃይማኖቶች አብርሃምን ወይም ኢብራሂምን ይቀበላሉና አንዱ አንዱን እንትን ሳይለው ሳያወግዘው፣ አንዱ አንዱን ተሳስተሃል ሳይለው አብረው መኖር አለባቸው። ጭራሽ አንዳንዴ ስለ ተክፊር የሚነሱ ነገሮች አሉ። ስለ ተክፊር ተክፊር ቢሐቅ የሚባል ነገር እንዳለ ማወቅ አለብን። ሙስሊሙ ማወቅ አለበት። አንዳንዴ ራሱን ነፃ ያወጣ እየመሰለው ራሱን ገደል የሚከት ሰው አለ። እየዳነ እየመሰለው የሚጠፋ ሰው አለ።
የሚያስከፍሩ ነገሮች አሉ ነው።
አዎ፣ የሚያስከፍሩ ነገሮችን እንደሚያስከፍሩ ማሳወቅና ማወቅ አለብህ። ማወቅ ከዛ ማሳወቅም ይጠበቅብሃል። ማሳወቅ ባለብህ ቦታ ላይ አለማስከፈር አይደለም ሁሌ ነጃ የሚያወጣው፣ ማስከፈርም አይደለም ነጃ የሚያወጣው። ማስከፈር ያለ ቦታው ሲሆን ገደል ይከታል። አለማስከፈርም ያለ ቦታው ሲሆን ገደል ይከታል። አላህ እኮ በቁርአን ላይ ቁል ያ አዩሃል ካፊሩን ብለዋል አይደል? ከሃዲያንን እናንተ ከሃዲያን ሆይ ብሏቸዋል። አላህ ጠርቷቸዋል። ስለዚህ በሐቅም ይከፈራል። ነቢዩ ዓለይሂ ሰላቱ ወሰላም መን ቃለ ሊአኺህ ያ ካፊር ኢዛ ቃለ ሊአኺህ ያ ካፊር ፈቀድ ባአ ቢሃ አሐዱሁማ ኢን ካነ ከማ ቃል ወኢላ ረጀዐት ዐለይሂ አው ሓረት ዐለይሂ የሚልም አለ። ያኒ ወንድሙን አንድን ሰው አንተ ካፊር ካለው ከሁለት አንዳቸው ላይ ወንጀሉ የወደቀ ይሆናል። ከሁለት አንዳቸው إن كان كما قال አሉ እንዳለው ከሆነ هذا هو التكفير بحق እንዳለው ከሆነ ማለት ያ ሰው እውነትም ካፊር ሆኖ ከተገኘ ቁርአንም ያለው ነው። قل يا أيها الكافرون لم تكفرون بآيات الله አይደለም እንዴ? ካፊርን በካፊርነት ገልጾታል። إن كان كما قال أي فلا بأس ማለት ነው። فذلك الأمر ማለት ነው። ነገሩ ትክክል ነው ነው። وإلا አይ ተክፊር بغير حق የተባለው እዚህ ጋር መጣ። አለዚያ ግን حارت عليه أو رجعت عليه ይሄ ያለ ሐቅ መከፈር የሌለበትን ሰው አንተ ካፊር ሲለው ያለ ሐቅ ከኢስላም ወጥተሃል እያለ እየፈረደበት ከሆነ ወደ ሰውየው ይመለሳል። ሐዲሱ ራሱ በሐቅ ማክፈርና ያለ ሐቅ ማክፈርን ሁለቱንም የሚያብራራ ሐዲስ ነው። በአንዱ አንዷን ጫፍ ብቻ ይዞ ሰው ማስረጃ ሊያደርገው ይፈልጋል። ሐዲሱ ሁለቱንም ነው የሚገልጸው። ተክፊር ቢሐቅና ተክፊር ቢገይሪ ሐቅ እንዳለ ነው የሚያሳየው። ስለዚህ ከኢስላም የወጣን ሰው ኢማኑ የፈረሰን ሰው አንተ አባብለህ አሽሙንሙነ አይ አንተ አልከፈርክም ብትለው ሙስሊም አይሆንም። ከኢስላም ያልወጣውን ደግሞ ተውሂድ ላይ ያለውን አንድ ሰው ተነስቶ ከፍረሃል ስላለው ብቻ ሰውየው ካፊር ሆኖ አይገኝም። የወጣውን ሰውዬ ደግሞ አልከፈርክም ብትለው እኔ እምልልሃለሁ ብትለውም ሰውየውን ወደ ኢስላም አትመልሰውም። በዚያ ንግግር የከፈረው ሰውዬ ካፍሯል። እና ይሄ ሐድ መታወቅ አለበት። አሁን እኛ አናስከፍርም እኛ አናስከፍርም እያለ የሚል አለማስከፈርም እንደ ሚዛ ራስን ከሌላው ጀማዓ የተለየና ምርጥ አድርጎ ማሳያ አድርጎ ይጠቀማል። ረጁል ይህ ሰው إن كان يستحق التكفير ولم تكفره አንተ ሙኽጢ ተሳስተሃል። የምትኩራራበት ጉዳይ አይደለም፣ ራስን ገደል የከተትክበት ጉዳይ ነው። ይሄ ሰው ሊያስከፍሩት የሚገባው ሰው ከሆነ ወኢላ ያ ሰው የማይገባው ከሆነ አዎ አንተ ሙሲብ ነህ፣ አለማስከፈር። ይሄ አሁን እንደዚህ አንልም የሚሉ ሰዎች ሄደው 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 የደረሱበትን ነገር ስናይ ያው አላህ በሰጠን በዚችው ባለችም በትንሿ ጊዜና በትንሽ ዒልም ያየናት ቀስ በቀስ ሐታ አይሁዶችንም አላስከፍርም የሚባል ደረጃ ተደረሰ። ነሳራዎችንም አላስከፍርም የሚባል ደረጃ ተደረሰ። እና ሄደው ሄደው እንግዲህ ከቁርአን ጋር መጋጨት መጣ ማለት ነው በቀጥታ።
ታዲያ ቁርአኑ የሚለው ምንድን ነው ሊባል?
አዎ ቁርአን የሚለው ምንድን ነው? ስለ ይሁዶች አላህ ያለው፣ ስለ ነሳራዎች ያለው ምንድን ነው? ለዚያ ነው ይሄ ያለ ዒልም ዝም ብለው እኛ ተክፊር ጀማ አይደለም አናስከፍርም እያሉ መሄድ ወዴት ነው የሚያደርሰው? ቁርአንን ወደ ማስተባበል ራሱ ያደርሳል።
ያ አላህ።
እያደገበት ነው የሚሄደው ይሄ ነገር ተደሩጅ ያደርጋል። ሰውየው በዚክር በቁርአን በዒባዳ አድጋለሁ እንደሚለው አላስከፍርም አላስከፍርም በሚለው እያደገበት ይመጣል። ቀስ በቀስ እያደገበት እያደገበት ሲመጣ ኧረ አይሁድንም አላስከፍርም ማለት ይጀምራል። ኧረ ነሳራንም አላስከፍርም ማለት ይጀምራል። ትንሽ ቆይቶ ለሸይጣን ጥብቅና ይቆማል ማለት ነው።
በሌላ አነጋገር ቁርአን ተሳስቷል ወደሚል ይገባል።
ወደሚል ደርሳል። እና ነገሩን ሊማዛ ወደዐ ልዑለማኡ ባባ ሪዳ፣ ዑለማዎች እኮ ሙአለፋቶቻቸው ላይ ስለ ፊቅህ ስለ ፍሩዕ አልፊቅህ የሚናገሩባቸው ስለ ዓቂዳ የሚነካኩባቸው ኪታቦች ላይ ኪታቡ ሪዳ ብለው ያስቀመጡት ነገር አለ።
ያ አላህ።
ወዘከሩ ከሊማት ቱኽሪጁ አን ልኢስላም፣ ከኢስላም የሚያስወጡ ቃላቶች ይህን ማለት ይህን ማለት ይህን ማለት ይህን ማለት ይህን መስራት ብለው ያስቀምጧቸው ነገሮች አሉ። አው ሰዓ ኢላ ከኒሰቲን ቢዝይህም፣ የእነሱን ዝይ ለብሶ ወደ ከኒሳቸው ተቀላቅሎ የሄደ አስቀምጠውታል። ሪዳ የሚለው ቃል ራሱ ኩፍሩን ባዕደ ኢስላም ባዕደ ኢማን ነው እኮ። ስለዚህ ይሄ ሰው ኩፍር ላይ ሊወድቅባቸው የሚችሉ ነገሮች አሉ፣ ንግግሮች፣ ተግባሮች፣ እምነቶች አሉ። ይህን ዑለማ አስቀምጧል። እዚያ ላይ ወድቆ የተገኘን ሰው ያንን ተጥቢቅ ማድረግ ዑለማዎቹ ይሄን ይሄን የሰራ ይከፍራል ብለዋል። ይሄ ሰውዬ ደግሞ ይሄን መስራቱ ተረጋግጧልና ከፍሯል ማለት ያለ ሐቅ ማክፈር አይደለም። አንድን ጀማዓ ይህንን የሚያብራራን ጀማዓ ይሄ ተክፊር ያበዛል፣ ይሄ ከፍሯል ከፍሯል ማለት ያበዛል ተብሎ አይተችበትም። የሰላትን አሕካም ስታስተምር ትክክል ነህ አይደለ? የሪዳ አሕካምን ስታስተምር ትክክል ነህ። የሪዳ አሕካምን ወይም ከኢስላም የሚያስወጡ ነገሮችን ይህን መናገር ከኢስላም ያስወጣል፣ ይህን ማመን ከኢስላም ያስወጣል ብለው ዑለማዎች ያስቀመጡትን ሰው እንዲጠነቀቀው ስታብራራለትም ይሄ ኩፍር ነው ስትል ይሄ ኩፍር ኩፍር ያበዛል አትባልም፣ ልትባልም አይገባም።
በሌላ አነጋገር ፍቅሁ ላይ የተቀመጠው እነዚህ ሰዎች ፍቅሁ ላይ የተቀመጠው ኪታቡ ሪዳ በስህተት ነው እያሉ ነው። በሌላ አነጋገር
እንደዛ መሆኑ ነው እንግዲህ ከስንት መቶ ዓመታት ጀምሮ ማለት ነው ዑለማዎች እየከተቡት እያስጠነቀቁ ይሄን ማለት ከኢስላም ያስወጣል፣ ይሄን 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 بعضهم ألف كتيبات يعني ኪታብ ያዘጋጃል። ኪታብ فيما من الكلمات التي في الكلمات التي تنقل عن الملة ከኢስላም የሚያስወጡ ቃላቶችን የጠቀሱበት من قال كذا ومن قال كذا ومن قال كذا ومن قال كذا يكفر እያለ የሚጠቅስበት እና ይሄ ለማክፈር መቸኮል አይደለም ጉዳዩ፣ በያኑል ሐቅ ነው፣ እውነታውን ማብራራት።
አላህ አሁን ስለዚህ ከነዛኛዎቹ ከሙሸቢያዎቹ የሚለየን ዝም ብሎ በጥቅል ማክፈር ሳይሆን ወይም ደግሞ በጀማዓ ማክፈር ሳይሆን የሚያስከፍሩ ጉዳዮች ተለይተው ነጥረው ከወጡ እና በዛ ሚዛን ተመዝኖ የሚያስከፍር ከሆነ ሰውየው ከሚላ ከእስልምና ወጥቷል ይባላል ነው እንጂ እንዲሁ በአጠቃላይ እነዛ ሙሸቢሃዎቹ ወይም ዋሃቢያዎቹ ተወሱል ሽርክ ነው ምን ሽርክ ነው እንደሚለው ጋር ፍጹም የሚገናኝ ነገር አይደለም።
አዎ መምታታት የለበትም። ሁለቱ ነገሮች አንዱ ሌላ ውስጥ መግባትም የለበትም። ያኛው ተክፊር ቢገይሪ ሐቅ ነው። ማስረጃዎቹ ግልጽ ናቸው። ጃኢዝ ነገሮችን የሰራን ሰው ነው ካፊር እያሉ ያሉት፣ ሙሽሪክ እያሉ ያሉት፣ ሽርክ አልአክበር ነው እያሉ ያሉት ተወሱል ስላደረገ እስቲጋታ ስላደረገ።
አዎ
እነዚህ ደግሞ አልአዲለቱ ፊሃ ከሲራ በጣም ብዙ ማስረጃዎች አሉ
እንደሚቻለው።
እንደሚቻሉ። እነዚህን የሰራን ሰው ጠቅልሎ ልክ እንደነ ሰይድ ቁጡብ ለቀድ irተደት አልበሸርየቱ ቢጁምለቲሃ ብሎ ጠቅልሎ የሚያከፍረው ነው ማውገዝ ያለብን እንጂ ኪታቡ ሪዳን የሚያስተምረውን እዚህ ላይ ተጠንቀቁ። ለምንድን ነው እዚህ ጠይቁ እንኳን ፕሮግራም ላይ አሁን ያለንበት ፕሮግራም እስካሁን ያለውን ከተከታተልን አንዳንድ ነጥቦች ተብራርተዋል። አንዳንዶች ቀላል መስሏቸው የሚናገሩት ኢስላምን ግን የሚያፈርሱ ነገሮች አሉ። ይሄ ዑለማዎች ነስ ያደረጓቸው ወይም ከነዚያ ጋር ተመሳሳይ የሆኑ ነገሮች ነው የጠቀስነው። ያ ሰው ሲማረው ራሱን ይጠብቃል። ወድቆበት ከሆነ ራሱን ነጃ ያወጣል። ሌላ መነሳት ያለበት ነጥብ የሪዳን ሁክም መስጠት የሚችለው ቃዲ ነው ብቻ ብለው የሚበይኑ ሰዎች አሉ፣ የሚገልጹ ሰዎች አሉ። እኛ ስለ ዲን ነው የምናወራው። ዲን ፖለቲካ አይደለም። ዲን እኛ ተስማምተን የራሱን እኛ የምንፈልገውን ቅርጽ የምናስቀምጥለት ነገር አይደለም። እንደፈለገ የምናጨመላልቀው ነገር አይደለም። የራሱ ቅርጽ አለው ዲን፣ የራሱ ይዘት አለው ዲን።
ከኢስላም የወጣን ሰው ይሄ ከኢስላም ያስወጣል ብለህ ነግረኸው ወደ ኢስላም እንዲገባ ማድረግ من باب النهي عن المنكر ነው። ከሙንከራት ሁሉ أشد የሆነው ኩፍር ነው፣ ሪዳ ነው። ወደ ኢስላም እንዲገባ ትመክረዋለህ፣ እንዲስተካከል እንዲመለስ ብለህ። አይ ይሄ የቃዲ ስራ ነው ብለህ መተው የት አለ? ዲን ላይ እንደዛ የሚባል ነገር አለ? ትግበራው أحكام المرتد ን ወይም ከሙርተድ ጋር ተያያዥ የሆኑ ህግጋትን መተግበርን በተመለከተ ግን ቃዲ ያስፈልጋል፣ ሸሪዓዊ ህግን የሚተገብር ያስፈልጋል። ያ ሲኖር የሚተገበሩ ስራዎች አሉ። من قتله إلى آخره ከገንዘቡ ጋር በሚያያዝ እሱንም ምን አይነት ቅጣት ይቀጣል ከሚለው ጋር የሚያያዝ ሌሎችም ሌሎችም ነገሮችን ቃዲና አገሪቷ ላይ በሸሪዓ የሚያስተዳድር ሲኖር የሚተገበሩ ሁክሞች አሉ። አንተ በራስህ ግን እንደ አንድ ሙስሊም ይህ ሰው ከኢስላም ወጥቷል፣ ቃዲ ቢኖርም ባይኖርም ከኢስላም ወጥቷል።
ዒልሙን እስካወቃችሁት ድረስ ማለት ነው።
አዎ አውቋል፣ መሳአላውን አውቋል። አንድ ሰው አላህን ሲሳደብ ብትሰማው ተናዶም ቢሆን አላህን ሲሳደብ ብትሰማው ቃዲ ስለሌለ አልከፈረም ይባላል እንዴ? ቃዲ ከመኖር ጋር ምን አገናኘው? ሰውየው ኩፍር ላይ ወድቋል። ይሄ ሰውዬ ይሄ ከኢስላም ወጥተሃልና أنا أنصحك ነሲሓ ምክሬ ቶሎ ሸሃዳ አድርገህ ወደ ኢስላም ተመለስ ብለህ ከመከርከው አንተ ታከፍራለህ እንደዚህ እንደዚህ አንተ ላይ ቅያማ ይቆምብሃል እንዴ? አንተ እኮ ወደ ኸይር እያመላከትከው ነው። ዚና ከሚሰራው ሰው፣ ኸምር ከሚጠጣው፣ ሐሽሽ ከሚያጨሰው ሰው የባሰ ነገር ላይ ወድቋል ይሄ ሰውዬ። ሁለት ነገርን አንደበላልቃቸው። ናም የቃዲ ስራ አለ፣ የሐኪም ወይ ደግሞ የኸሊፋ ስራ አለ። ከዚያ በታች ግን እኛ እንደ ሙስሊም መስራት ያለብን ስራ አለ። ኸሊፋ ኖረም አልኖረም ነቢዩን የተሳደበ ሰው፣ ቁርአን ያንቋሸሸ ሰው ወይ ደግሞ ሰላት ዋጂብ አይደለም ያለ ሰው የመሳሰሉት የተናገረ ሰው ከኢስላም ወጥቷል። ኸሊፋ ቢኖር ባይኖር ይሄ ሰውዬ ከኢስላም ወጥቷል እስከተናገረ ድረስ። የመጀመሪያውን በር እኛ አመላከት ግድ ነው። እምቢ ብሎ ካለ ቃዲ እንጂ ሌላ ማይሰራው ኸሊፋ እንጂ ሌላ ማይሰራው ስራ አለ። እሱን ይስራ፣ እኛን አይመለከትም ማለት ነው።
የቃዲም ስራ ነው ከሆነ እኮ ኪታብ ላይ አይገለጽም ነበር ማለት እኮ ነው። ኪታብ ላይ በዝርዝር የተቀመጠው ይሄ ከሆነ ያስከፍራል፣ ይሄ ከሆነ ያስከፍራል ብሎ ተጨርሷል፣ አልቋል። ዑለማዎቹ ዘርዝሮት ሄደዋል። ከዛ በኋላ ይሄ እንደሚያስከፍር ሰውየው criteria ውን አውቆ ዒልሙን ካወቀ በኋላ ይሄ እንደሚያስከፍር ዑለማዎች ተናግረዋል። ስለዚህ ሻሃዳ ያዝ ለማለት የግድ ቃዲ መሆን አለበት የለበትም ማለት ነው። መልካም ዶክተር ለሰጣችሁ ማብራሪያ በእጅጉ እናመሰግናለን። ባረከላሁ ፊኩም። የተከበራችሁና የተወደዳችሁ ተመልካቾቻችን የተከታተላችሁ የነበራችሁ ጠይቁ የተሰኘውን ፕሮግራማችን ነው። ይህ ፕሮግራም በርካታ የሆኑ ቁም ነገሮችን የምናገኝበት ነው። ሁላችንም ሐቂቀተን በርካታ የሆኑ ሸሪዓዊ ምላሾችን፣ ጥቅሞችን እያገኘንበት ያለ ነው። ይህ ፕሮግራማችን ሁሌም ጁሙዓ ምሽት 3 ሰዓት ላይ እንዲሁም ደግሞ እሁድ ቀን 7 ሰዓት ላይ አዳዲስ ጥያቄዎችና ምላሾቻቸውን የምናስተናግድበት ሲሆን በተመረጡ ቀናቶች ደግሞ እነዚህ ፕሮግራም ሁለት ፕሮግራሞች የሚደገሙ ይሆናሉ። ለዛሬ የነበረን ቆይታ ይህንን ይመስላል። የተከበሩ ዶክተር ሼክ አቡበከር ሱሌይማን ሸሪዓ ምላሽ ሲሰጡን ነበረ። እንደ ቁም ነገር እንዳገኛችሁበት እንዳገኘንበት እየተማመንን ወይም ደግሞ እያወቀን እሳቸውንም እያመሰግንን ፕሮግራማችንን ከዚሁ እንቋጫለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።